የዞኑ መንግስት የኢንቨስትመንት ኢንዱስትሪ ዘርፍን ተሳትፎ ለማሳደግ የተጀመሩ ስራዎችን ለማጠናከርና ለማስፋት ሰፊ እንቅስቃሴ እያደረገ ይገኛል። በተፈጠሩ ምቹ ሁኔታዎች የኢንቨስትመንቱ ተሳትፎ ከጊዜ ወደ ጊዜ በማደግ ላይ ይገኛል። በባለፉት 5 ዓመታት ብቻ እንኳን ብንመለከት በዞኑ አስተዳደር አመራር ሰጪነት ኢትዮጵያ ታምርት ንቅናቄ ጥሪን ተከትሎ ኢንቨስተሩ በኢንቨስትመንትና ኢንዱስትሪው ዘርፍ ለማስፋት ያሳየው ፍላጎት ከፍተኛ ብቻ ሳይሆን በዚህ አጭር ጊዜ ውስጥ መሬት ተረክቦ ወደ ስራ የገቡና ተግባራዊ እንቅስቃሴ የሚያደርጉን ስናይ በዞኑ ኢኮኖሚ ላይ የሚያበረክተው አስተዋጽኦ ቀላል የሚባል አይደለም። የዞኑ ኢንቨስትመንትና ኢንዱስትሪ ልማት መምሪያ ኢንቨስተሩን ለመቀበል የሚያስችል ዞናዊ እቅድ አዘጋጅቶ እስከ ታችኛው መዋቅር ድረስ ከባለድርሻ አካላት ጋር ውይይት በማድረግ በየአካባቢው የሚገኙ የኢንቨስትመንት አማራጮችን፣ እድሎችን እንዲያስተዋውቅና አልሚ ባለሀብቶችን በኢንቨስትመንትና በኢንዱስትሪው ዘርፍ እንዲሳተፉ ለማድረግ ብርቱ ጥረቶችን እያደረግን እንገኛለን። በዚህም አጭር ጊዜ ለውጡን ስንመለከት በኢንዱስትሪ ዘርፍ ከ198 በላይ ፕሮጀክቶች፣ በአገልግሎት ዘርፍ ከ77 ፕሮጀክቶች በላይ፣ በግብርናው ዘርፍ 56 ፕሮጀክቶች፣ በድምሩ ከ331 ፕሮጀክቶች ከ1.5 ቢሊዮን ብር በላይ ካፒታል ያስመዘገቡ፣ ከ5515 በላይ ስራ አጥ ሰራተኞችን በቋሚና በጊዜያዊ ስራ የፈጠሩ ኢንቨስተሮች ያስተናገድን ሲሆን፣ ከዚህም ውስጥ 245 የኢንቨስትመንት ፍቃድ የወሰዱ ሲሆን ከ32 የሚሆኑ ኢንቨስተሮች ከቀረጥ ነፃ አገልግሎት ማግኘታቸውን መረጃዎች ያሳያሉ። ይሁን እንጂ አሁንም በዞኑ መዋዕለ ንዋያቸውን ለማፍሰስ ኢንቨስተሮች ፍላጎታቸውን ከፍተኛ መሆኑ አሁንም ከሚቀርቡ ፕሮፖዛል ፕሮጀክቶች ማየት ይቻላል። ከጊዜ ወደ ጊዜ እያደገ የመጣውን የግል ባለሀብቱን በተለይም የአምራች ኢንዱስትሪውን ኢንቨስትመንት ፍላጎት ለማስተናገድና አገልግሎት አሰጣጥ ጋር ተያይዞ የሚታዩ ጉድለቶችን ለመቅረፍ ሰፊ ስራዎች በመስራት ላይ እንገኛለን። ለዚህም የሚስተዋሉ ችግሮች የፕሮጀክት የግምገማ ጥራት፣ የአልሚ ባለሀብቶች የልየታ ችግር፣ የመረጃ አያያዝ ጉድለት፣ ችግር ፈቺ ድጋፍና ክትትል ከማድረግ የድጋፍ ግብረ መልሶችን መነሻ ያደረገ አሰራሩን የጠበቀ አስተማሪ እርምጃዎችን ከመውሰድ ጋር ያሉ ውስንነቶችን ለመቅረፍ እንደ መምሪያ ከሁሉም ባለሙያዎችና ከሁሉም ባለድርሻ አካላት ተግባብተን ሰፊ እቅድ አቅደን።